በአማራ ክልል የኢንዱስትሪው ዘርፍ ከክልሉ ጥቅል ዓመታዊ ምርት የ15.4% ድርሻ እንዲኖረው እየተሰራ መሆኑን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። ቢሮው የ2016 በጀት ዓመትን አፈጻጸምና የ2017 በጀት ዓመትን የዕቅድ ትውውቅ ከባለድርሻ አካላት ጋር ገምግሟል። እያዩ ተስፋሁን።
በ2016 በጀት ዓመት በአማራ ክልል 38 አምራች ኢንዱስትሪዎች ከ137 ሺህ ቶን በላይ ምርቶችን ለውጭ ገበያ አቅርበዋል። ከዚህም 134.6 ሚሊዮን ዶላር የውጭ ምንዛሬ ማግኘት መቻሉን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። የቢሮው ኃላፊ አቶ እንድሪስ አብዱ እንዳስረዱት በጸጥታ ችግር ውስጥም ሆነን የኢንቨስትመንት ፍሰትን፣ የኢንዱስትሪዎች ምርታማነትንና የስራ ዕድል ፈጠራን ማዕከል ያደረገ ስራ ተከናውኗል።
ምርታቸውን ወደ ውጭ የላኩት የአምራች ኢንዱስትሪዎች ቁጥር 38 ናቸው። 134.6 ሚሊዮን ዶላር የውጭ ምንዛሬ አስገኝተዋል። ውድመት የደረሰባቸው የአበባ ልማት ወይም ደግሞ ሆርቲካልቸር ኢንዱስትሪዎችም ጭምር የነበረውን ፈተና ተቋቁመው ከ15.3 ሚሊዮን ዶላር በላይ የውጭ ምንዛሬ አስገኝተዋል።
ነባር ባለሀብቶች በክልሉ ተረጋግተው እንዲሰሩና አዳዲስ አልሚዎችም በተለያዩ ዘርፎች እንዲሰማሩ የክልሉን የመልማት አቅም ማስተዋወቅ መቻሉንም ተናግረዋል። በተኪ ምርቶች ላይ የተሰማሩ አምራች ኢንዱስትሪዎች በውጭ ምንዛሬ ወደ ሀገሪቱ ይገቡ የነበሩ ምርቶችን በሀገር ውስጥ በማምረት 1.2 ቢሊዮን ዶላር ማዳን መቻሉንም አስረድተዋል።
በዚህ በጀት ዓመት በዋናነት ሁለት ነገሮችን ነው የሰራነው። አንደኛው ያሉት ባለሀብቶች በአጋጠመን ወቅታዊ ችግር፣ ጊዜያዊ ችግር ተደናግጠው ክልላችንን ለቀው እንዳይወጡ እነሱን የማቆየት ስራ ነው። ሁለተኛው ከ437 ቢሊዮን ብር በላይ ካፒታል ያስመዘገቡ 2650 አዳዲስ ኢንቨስተሮች ወደ ክልላችን በዚህ ነባራዊ ሁኔታ ውስጥ ሆነን ወደ ክልላችን ኢንቨስት ለማድረግ ፈቃደኝነታቸውን አረጋግጠዋል።
ባለፈው በጀት ዓመት ለስራ እንቅፋት የነበሩና ለ2017 መስተካከል አለባቸው የተባሉ ነጥቦችም ተለይተዋል።
የሚያሰናክሉ የአገልግሎት አሰጣጥ የስነ ምግባር ብልሽቶች አሉ። ስለዚህ ክልላችን ተወዳዳሪ እናድርግ ካልን እዚህ አካባቢ ያለውን ብልሽት ማስተካከል፣ ሀቀኛ መሆን አለበት ሰው። አገልግሎት አሰጣጥ ፈጣን፣ ቀልጣፋ፣ ፍትሃዊ ማድረግ አለብን። ፕሮጀክቶቻችን ጥራት ያላቸው እንዲሆኑ እና ውጤታማ እንዲሆኑ ማድረግ አለብን ማለት ነው። የሚመጣውም ኢንቨስተር እውነትም ኢንቨስት ለማድረግ ነው ወይ ወይስ መሬት ተቀብሎ ባንክ ተበድሮ ለመሄድ ነው፣ አጥሮ ለማስቀመጥ ነው? አንዳንዱ ባህር ዳርም ተቀብሏል፣ ኮምቦልቻም ተቀብሏል፣ ደብረ ብርሃንም ተቀብሏል፣ ጎንደርም ተቀብሏል። የምናውቃቸው CV ዎች አሉ።
በአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የኮምቦልቻ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ እሸቱ አሊና በጎንደር ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ የሆኑት አቶ ግርማ ልጅ አለም የአምራች ኢንዱስትሪዎችን የማምረት አቅም በማሳደግ በኤክስፖርትና በተኪ ምርት ውጤታማ ስራዎችን ለመስራት ስራ መጀመሩን ተናግረዋል።
ማምረት የጀመሩ ኢንዱስትሪዎች 8 ብቻ ነበሩ። አሁን ከ8 ወደ 28 አድርሰናል። አሁን በተጨባጭ ወደ 32 አካባቢ ፋብሪካዎች ደግሞ ግንባታ ስራ አጠናቀዋል። ከ2017 ጀምሮ ደግሞ ያሉባቸውን ችግሮች በመፍታት እነዚህ ወደ ማምረት የምናሸጋግራቸው ናቸው። ወደ 65 ባለሀብቶች ደግሞ በአዲስ መልክ ወደ ግንባታ የሚገቡ ናቸው። በአጠቃላይ ከፍተኛ መነቃቃት እየታየ ነው። አሁን በተጨባጭም ይህ ስራ ተጠናክሮ የሚቀጥል ነው።
መንግስት ሊያወጣ የሚችል የነበረውን ከ48 ሚሊዮን ዶላር በላይ ያዳንበት፣ ከሚስማር፣ ዘይት፣ ሳሙና፣ ሌሎች ምርቶች ለሀገር ውስጥ የቀረበበት ሁኔታ በጥሩ ሁኔታ አይተናል። በስራ እድል ፈጠራም 93% አካባቢ ለማሳካት የሄድንበት እንደሆነ ማየት እንችላለን እና ከዚህ ተነስተን በቀጣይ ዓመትም ባለሀብት በመሳብ የመሬት አቅርቦታችን ለማሳደግ፣ import substitute የሚያደርጉ ምርቶችን በውጤታማነት ለመስራት፣ ኤክስፖርት ለማድረግና የስራ እድል በመፍጠር ደረጃ ትኩረት ሰጠን እንደ ክልል እየገመገምን ያለንበት ሁኔታ ነው ያለው። ባለፉት 4-5 ዓመታት ግንባታ አጠናቀው እስካሁን ወደ ምርት ያልገቡ ኢንዱስትሪዎች አሉ፣ እንደ ክልልም በከተማ ደረጃ። ስለዚህ እነዚህን ደግፎ ተከታትሎ የመብራት አቅርቦት ችግር ያለባቸውን ከመብራት ኃይል ጋር በመስራት፣ ከባንኮች ጋር ተቀራርቦ የፋይናንስ ችግራቸውን፣ የመሰረተ ልማት ችግር በመፍታት ምርታማነታቸውን እንዲያሳድጉ ወደ ምርት እንዲገቡ ለማድረግ ከፍተኛ ትኩረት ሰጠን ርብርብ አድርገን የምንሰራበት ዓመት እንዲሆን ነው በጥልቀት እየገመገምን ያለ ነው።
በ2017 በጀት ዓመት የኢንዱስትሪ ዘርፉ 15.4 በመቶውን መሸፈን እንዲችልም አቅጣጫ ተቀምጧል። ቢሮው የ2016 አፈጻጸምንና የ2017ን እቅድ ከአጋር አካላት ጋር ገምግሟል።
የማክሮ ኢኮኖሚ ፖሊሲ ማሻሻያው ተገቢውን ቅድመ ዝግጅት የተደረገበትና ጊዜውን ጠብቆ ተግባራዊ የተደረገ መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናገሩ። ትግበራው የአመለካከት ለውጥ የፈጠረ መሆኑንም አስረድተዋል። ዘገባው የኢዜአ ነው። ይታገስ መንገሻ ያቀርበዋል።
ኢትዮጵያ እንደ ሀገር ወደ ተሟላ ማክሮ ኢኮኖሚ ፖሊሲ ትግበራ መግባቷ ይፋ መደረጉ ይታወቃል። ይህ ትግበራም የሂደት ውጤትና ከተገቢ ቅድመ ዝግጅት በኋላ የተደረገ መሆኑን የተናገሩት የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ናቸው። የማክሮ ኢኮኖሚ ማሻሻያውም የተጎዳውን ለማከም የጠመመውን ለማቅናት ከተሰሩ ተግባራት መካከል አንዱ ነው ብለዋል።
የተለያዩ ስብራቶችን በዚህ የሪፎርም ዘመን ማስተካከል አለብን ብሎ መንግስት በያዘው አቅጣጫ የፖለቲካ ስብራት፣ የኢኮኖሚ ስብራት፣ የባህል ስብራታችንን ለማስተካከል በጣም በጣም ወሳኝ የሆኑ sweeping reforms የምንላቸው ማሻሻያዎች ሲደረጉ እንደነበረ የምናውቀው ነው። ኢኮኖሚው አንዱ ነው እና ኢኮኖሚውን በአግባቡ ያነበበ የኢኮኖሚ ማሻሻያ